መቼም የሰሞኑ መናገሪያ ሆነዋል። የብዙዎችን ቀልብ ገዝተዋል። የብዙዎች መናገሪያና የውዝግብ ርዕስም ሆነዋል። እስኪ ዛሬ ወደ ዘፋኞቻችን ጎራ እንበል። ዘፋኞቻችን እንዴት ይገልጹታል? ከአንጋፋው መሐሙድ አህመድ እንጀምር። ጋሽ መሐሙድ አቤ፣ እንዴት ያለ ተማጽኖ በምታቀርብበት ሰዓት ነው ያገኘናቸው?
ሰው ጥሩ፣ ሰው ጥሩ፣ ሰው ጥሩ አንድ ሰው፣ ሰው ጥሩ፣ ሰው ጥሩ፣ ሰው ጥሩ ጥሩ ሰው።
ቴዲ፣ እንደሚታወቀው በኢትዮጵያ ፖለቲካ ውስጥ የኦቦ ለማና ዶክተር አብይ ጥምረት ያመጣው ውጤት ላቅ ያለ ስፍራ የሚሰጠው ነው። አንተስ በዚህ ጉዳይ ላይ ምን ትላለህ?
እዮሃ ጉሮ ወሸባ፣ እዮሃ ታሪክ ሰራችሁ፣ እዮሃ የአገሬ ልጆች፣ እዮሃ ኑ ልንቀፋችሁ፣ ትልቁን እምነት በእናንተ ጥለናል፣ እንግዲህ አይዟችሁ።
አሁን ደግሞ አብይና ለማ በዚህ ትንቅንቅ ወቅት የሚሰማቸውን በዘፈን እንዲህ ይገላለጻሉ። ዶክተር አብይ ጀመሩ።
ከበደኝ ትቼ ለመግባት፣ ከበደኝ የወኔ አባት፣ ከበደኝ ባይኔ ፈለጉ፣ ከበደኝ አዙሬ ፊቴን።
ኦቦ ለማም ቆፍጠን ብለው እንዲህ ይመልሱለታል።
በፍጠን ድሉ ናፍቆታል፣ በፍጠን ጓግቷል ወገኔ፣ በፍጠን እንዳትቀደም፣ በፍጠን አትይ ወደኔ።
እንዲፈጥኑ የታዘዙት ዶክተር አብይም የተሰማቸውን ስሜት እየገለጹ ወደ ፉክክሩ ይመለሳሉ።
አልሆንልህ አለኝ፣ አልሆንልህ አለኝ አንተን።
መሐሙድ አህመድ ዶክተር አብይን እንዴት አገኘው?
አታውሩልኝ ሌላ ከሷ ዜና በቀር፣ አታውሩልኝ ሌላ ከሷ ዜና በቀር።
አስቴር፣ ሰውየው አለ ወይ ስትይ ነበር። ተራ ያንቺ ነው። እስኪ ቀጥይ።
ስሙን ያነሳሁ የማጫውታችሁ ቆንጆ ነው ያሳሳል ብዬ የምላችሁ የተረታሁለት ሸጋ ይኸውላችሁ።
አስቴር፣ የምትጨምሪው አለሽ?
እስከ ሰማይ አካሌዋ ወዶ ነው መሰለኝ አካሌ።
አስቴር ብዙ የምለው አለኝ እያለች ነው። ቀጣዩ ለዶክተሩ የተላለፈ የአስቴር ምክር ነው።
የማንተን ያማንተ አየኩት በዛብኝ፣ ወዴት ነው መዋያ ፈራሁኝ እንዳለኝ አይን በዝቶብህ ሽሽግ በልልኝ።
አንዳንድ ሰዎች በዶክተሩ ላይ ጥርጣሬ አላቸው ሲባል የሰማችው ዘሪቱ ከበደ እንዴ አንዴ እስኪያዩት ነው እንጂ ከዛ በኋላማ እንዲህ ይላሉ ትላለች።
አትሂድብኝ የኔ ተወዳጅ፣ እባክህን አታስጠናኝ ልጅ፣ አትሂድብኝ የኔ አንደኛ።
ጌዲ፣ አንተስ ዶክተሩ እንዴት አገኘኸው? ጂጂ፣ እስኪ ቀጥይ።
እንዴት ብዬ ላወዳድር ከዚህ ሁሉ ኮሳሳ? ቢጠይቁኝ ልንገራቸው ጀግንነት ግን የኔ አንበሳ፣ የኔ አንበሳ፣ የኔ አንበሳ፣ የኔ አንበሳ።
ታላቁ ድምፃዊ ክቡር ዶክተር አርቲስት ጥላሁን ገሰሰ ጋር ደርሰናል። በህይወት ኖሮ አንደበተ ርቱዕነቱን ቢያይ እንዲህ ሊል ይችላል።
አንዳንድ ሰው አለ ቁም ነገር አዋቂ፣ በመልካም ምግባሩ ለሰው ተጨናቂ።
ነዋይ ሊቀጥል ነው።
አስተዋይና ርቆ አሳቢ፣ ዘመድ አዝማዱን ሰብሳቢ፣ አስተማሪ ሁሉ አዋቂ፣ መካሪ ናት አስታራቂ።
ስለ ዶክተሩ አንዳንድ አሉታዊ ወሬዎች የሚሰሙትንስ እንዴት ታያቸዋለህ ነዋይ?
ወሬኛ የሚያውራ አሜት ይደርደር፣ እኛስ ሆነናል ፍቅር በፍቅር ሊያፈርስ አስቦ የሸረበው።
ተክቦ ሆኗል የሚያገኘው።
ሰሞኑ አዲስ አልበም ያወጣው ወጣቱ ናቲማን ተረኛው ነው። ናቲ፣ ለዶክተሩ ያለህ ስሜት እንዴት ያለ ነው? ወደድካቸው እንዴ?
የመጀመሪያዬ ነው ሰው ስወድ አምርሬ፣ የመጀመሪያዬ ነው ሰው ስወድ አምርሬ።
እሺ ናቲ፣ እንዲህ ከወደድካቸው ለውጥ ያመጣሉ የሚል እምነት አለህ? ኦኦ፣ ናቲ ትንሽ ጠንከር ያለ አቋም ይዟል። እሺ፣ ስልጣን ላይ ሲወጡ ሀገሪቱን እንዴት የሚገዟት ይመስልሃል?